ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like አድርጉ፣ share አድርጉ። እንደተለመደው like አድርጉ፣ አይከፈልበትም ማለት ነው። አድማጭ ተመልካቾቼ፣ እንግዲህ ዶክተር አብይ አህመድ የናይጄሪያውን ሽማግሌ ከመቀሌ ጎትቶ ኦሮሚያ ክልል አስገብቶታል ማለት ነው። ሌላው ለትግራይ ህዝብ አዲስ የተሰማ መርዶ ነው። እንግዲህ ጁንታው ለትግራይ ህዝብ አዲስ መልእክት አስተላልፏል ማለት ነው። ሌላው የአማራ ክልል ባለስልጣኖች፣ እንግዲህ የብልጽግና አመራሮች፣ ጉምቱ ባለስልጣናት ከስልጣናቸው እየተባረሩ ነው ያሉት። ዘመነን ለማፈን ወደ ጎጃም የገባው ቡድን እንግዲህ ፋኖን እየተቀላቀለ ነው ያለው። በአሁኑ ሰዓት ወደ ፋኖ ወንድሞቻችን ጋር ተኩስም እያለ እንግዲህ እየተቀላቀለ ነው ያለው። ደስ የሚል ነገር ነው። እጅግ በጣም ደስ ይላል ማለት ነው። እኛ ከወንድሞቻችን ጋር የምንተኩስበት የምንጣላበት ምንም አይነት ነገር የለም እያለ ነው ልዩ ኃይሉና ሚሊሻው ማለት ነው። በቃ ገባቸው ማለት ነው። ባጭሩ ገባቸው ማለት ነው። አጀንዳው የነ ዶክተር አብይና የነ ሽመልስ አብዲሳ ስለሆነ ይሄ የአማራ ህዝብም ጥያቄ የአማራ ህዝብ አልጠየቀም ይሄን ጥያቄ። ፋኖ ዘረፈኝ ብሎ ሰላማዊ ሰልፍ የወጣ የአማራ ህዝብ የለም። ፋኖ ገደለኝ ወይም ልጄን ደፈረብኝ ብሎ ሰላማዊ ሰልፍ የወጣ የአማራ ህዝብ የለም ማለት ነው። ስለዚህ ጥያቄው የተነሳው ከ4 ኪሎ ስለሆነ የአማራ ልዩ ኃይል ይህንን ነገር አላመንኩበትም እያለ ነው ማለት ነው። ይህንን አላመንኩበትም፣ እኔ ወንድሜ ላይ አልተኩስም እያለ ሚሊሻውም ልዩ ኃይሉም ከደመቀ ከአርበኛ ዘመነ ካሴ ጎን ተሰልፏል ማለት ነው። ይሄ ይበል የሚያስብል ነው። አማራ መንቃት አለበት፣ መንቃት አለበት። የአማራ ህዝብ ሳይነቃ ነው የተደበደበው፣ የተደፈረው፣ የተዘረፈው ማለት ነው። ሳይነቃ ነው። አዲስ መሪዎች ሲመጡ የኢትዮጵያን ባንዲራ ይለብሱና ልክ እንደ ዶክተር አብይ አህመድ ኢትዮጵያ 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 ሲሉለት የአማራ ህዝብ መሪ አገኘው ነው የሚለው። መሪ አገኘው፣ ካሁን በኋላ ምንም የሚከሰት ነገር ወይንም መሪዎች ይዋሻሉ ብሎ አያስብም ማለት ነው የአማራ ህዝብ። ለዚህ ነው ይኸው እነ ገዱ አሁን ከስልጣን እየተነሱ ነው። ይበል የሚያስብል ነው። እነዚህ ጁንታው ጋርና ይሄ እነ ዶክተር አብይ ጋር የበሉ የአማራ ብልጽግና አመራሮች ከስልጣን ቀርቶ ቢረሸኑ ችግር የለብንም እኛ ማለት ነው። አልሰሩም አለ ክልሉ። ለአማራ ህዝብ አንዲትም ጥያቄም አልመለሱም። ስለዚህ ያው እነ ገዱ ከስልጣናቸው ወርደዋል ማለት ነው። እንግዲህ የቀረን ደመቀ ነው። ደመቀ ሐውልት ነው። ሐውልት ከመለስ ጀምሮ የተተከለ፣ 4 ኪሎ የተተከለ ዛፍ ማለት ነው። ዛፍ፣ ትልቅ ዛፍ ነው የተተከለው እሱ። ይሄ በአሁኑ ሰዓት ፋኖን የሚያሳፍነው፣ አማራ ክልል ኦፕሬሽን የሚያካሂደው እሱ ብቻ ነው። የኦሮሚያ ክልል የለም ኦፕሬሽን፣ አፋር ክልልም ኦፕሬሽን የሚባል የለም። እንደደመቀ ቁጭ ብለው ነው ይችን እየሰሯት ያሉት ማለት ነው። እንግዲህ ሌላው በትግራይ ውስጥ ነው። በትግራይ ውስጥ እንግዲህ የትግራይ እናቶች የትግራይን ህዝብ የሚያናድድ ውሳኔ ነው እንግዲህ ጁንታው ዛሬ በመቀሌ ህዝብ ላይ ያስተላለፈው። ምንም አይነት ባነር ትግራይ አገር ትሆናለች የሚል ሙዚቃ ማዳመጥ፣ ትግራይ አገር ትሆናለች የሚል ባነር ይዞ ማውለብለብ አይቻልም ብሏል። ይህ ማለት ትግራይ ከኢትዮጵያ መገንጠል አትችልም ነው ማለት ነው። ይሄ ነው ባጭሩ። እንግዲህ ትግራይ ከኢትዮጵያ ትገነጠላለች እያሉ ነበረ ያንን ሁሉ ወጣት ያስጨፈጨፉት ያስጨረሱት ማለት ነው። ከአማራ ክልል ከሰሜን ወሎ እስከ ሸዋ ድረስ የደረሰው የህወሓት ወታደር ዘርፈህ አምጣና ትግራይ የምትባል ሀገር እንመሰርትልሃለን እያለ ነበረ ሲዋሽ የነበረው ማለት ነው። ይሄው ሙቶ ደሙን አፍሶ የትግራይ እናት ከአንድ ቤት አራትም ሶስትም ሙቶባት ይሄው አሁን ኢትዮጵያ ትግራይ ሀገር ትሆናለች የሚል ሙዚቃ ማዳመጥም አይቻልም ተብሏል ማለት ነው። ይሄ ነው የህወሓት ባለስልጣኖች፣ እነዚህ የጁንታው አመራሮች ስልጣን ነው እንጂ የሚፈልጉት የትግራይን ህዝብ አይፈልጉትም ሲባሉ አይሰሙም። እነዚህ የትግራይ ማህበረሰብ ምንም አይሰሙም። በቃ እነዚህ አዛውንቶቹ የ70 የ80 ዓመት አዛውንቶች ሲዋሿቸው ትግራይ ትስዕር፣ ትግራይ ጀግና፣ ወርቂ ህዝቢ ሲሏቸው ይሄ ከበሮ ይመታል፣ እናሸንፋለን። ይኸው አሁን በአሁኑ ሰዓት ትግራይ አገርም ትሁን ክልልም ትሁን ከወሎ ህዝብ ጋር ግን ከሰሜን ወሎ ጀምሮ እስከ ሸዋ ድረስ ያለው ህዝብ ግን የትግራይን ማህበረሰብ ካሁን ቀጥሎ ሲመለከተው በመጠራጠር ሁኔታ ነው የሚመለከተው ማለት ነው። አጣሉት፣ ህዝቡን አጣሉት። የትግራይ ህዝብ አብዛኛው ኑሮው ያለው ሰሜን ወሎ፣ ደቡብ ወሎና እስከ ሸዋ ድረስ ነው ያለው ኑሯቸው በንግድ፣ በተለያየ በቀን ስራ። ይኸው አሁን እነሱ ያንን ህዝብ አጣልተውት አሳደውት እነሱ ከኢትዮጵያ መገንጠል አይቻልም እያሉት ነው ማለት ነው የትግራይ ህዝብ። አሁን አንዳንድ የትግራይ አክቲቪስቶች ትግራይ ትገነጠላለች፣ አገር ትሆናለች፣ ምን ቸግሮን ያሉት ጸጉራቸውን እየነቀሉ ነው ያሉት ማለት ነው። እንግዲህ አውሮፓና አሜሪካ ያሉት እነዚህ የነ ደብረ ጽዮን ደጋፊዎች ተከፋዮች በአሁኑ ሰዓት ተናደዋል ማለት ነው። አይቻልም። እንዴት ነው ትግራይ ሀገር የምትሆነው ከኢትዮጵያ ተገንጥላ? እነሱ ያሰቡት ወልቃይትና ራያን ወደ ትግራይ ካረግን በኋላ ኤርትራን ደግሞ እንደመስስና ቀይ ባህርን ከተቆጣጠርን በኋላ ትልቋ ትግራይ ትመሰረታለች ነበር። አልተሳካም። ትልቋ ትግራይ ቀርቶ ከዚችው ካለችውም ትግራይ ልትቆረጥ ትችላለች። በዚህ አእምሯቸው ከሄዱ የእነዚህ ሽማግሌዎቹ አእምሮ እንደዚህ ካሰበ ትግራይ አይደለም እነዚህን ወልቃይትና ራያን መያዝ ኤርትራን መያዝ ቀርቶ አይደለም፣ በዚህ ትንኮሳዋ ተቀጠለች መቀሌንም ልታጣ ትችላለች ማለት ነው። ይሄን የተረዱት የጁንታው አመራሮች ሽማግሌዎቹ ያው ዘግይተውም ቢሆን አስበውት ይሄንን ነገር አይቻልም፣ ትግራይ አገር መሆን አትችልም፣ ሙዚቃም እንዳታዳምጡ ባነርም እንዳታውለበልቡ ተብሏል ማለት ነው። ይሄ ነው እንግዲህ የትግራይ ህዝብ ያ ሁሉ የሞተ፣ ያ ሁሉ ወጣት፣ ያ የወደመ ንብረት፣ ይሄ ሁሉ ሰው ራበን ተሰቃየን የሚለው ሁሉ ፋውል ነው ማለት ነው። እነሱ ስልጣን ነበረ። ይሄው ሽማግሌው፣ ይሄ ከናይጄሪያ የመጣው ሽማግሌ ደብረ ጽዮን ጋር ተነጋገረ፣ ጨረሰ። ከደብረ ጽዮን ጋር እርቅ ነው፣ ስልጣንም ከፈለጋችሁ ስልጣን ይሰጣችኋል ከተባለ ይሄው አሁን ማውለብለብ አይቻልም ተብሏል ማለት ነው። እንግዲህ ሌላው ይሄ ከናይጄሪያ የመጣው ሽማግሌው የናይጄሪያ የቀድሞ ፕሬዝዳንት ከመቀሌ ቀጥታ ኦሮሚያን የገቡት ማለት ነው። እንግዲህ አማራ ክልል፣ አፋር ክልል ተዘለዋል ማለት ነው። በነ አብይ ስታንዳርድ ተዘለዋል። እነዚህ በጦርነት የተጎዱ ናቸው። ይሄ ሽማግሌው እንግዲህ አንድ ትግራይ ማለት ልክ እንደ አፋር ወይም ትንሽ ህዝብ ያለባት ክልል ናት። ሰፊውን የአማራ ህዝብ ይሄ ሰውዬ መጥቶ የአማራን ክልል እነዚህን የተጎዱት የአማራና የአፋርን ክልሎች አላወያየም። እነደመቀም አይጠየቁም። የክልሉም ይሄ ርዕሰ መስተዳደሩ አይጠየቅም። ቀጥታ ከመቀሌ በረው ኦሮሚያ ክልል ነው የገባው ማለት ነው። አማራ ክልል ተዘሏል፣ ተረስቷል። የወደመ ንብረት፣ የመንግስት ተቋማት፣ የግለሰብ ይሄ ሁሉ አይወራም ማለት ነው፣ ተረስቷል። ይሄንን እንዲረሳ ያደረገው ደግሞ እዛ ቁጭ ያለው 4 ኪሎ የተቀመጠው ዛፍ ነው፣ ደመቀ መኮንን ነው የአማራን ህዝብ አንገት እንዲያስደፋ ያስደረገው ማለት ነው። ይኸው ዛሬ አብይ ምንድነው ስለ ስንዴ ነው የሚያወራ። ስንዴ አምርተን ዛፍ ተክለን እዚህ እኮ የሰው ልጅ በዋግ ህምራ የሰው ልጅ የሚበላው አጥቶ እየሞተ ነው። በቀን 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 እየሞተ ነው ህዝቡ። ጁንታው ተቆጣጥሮ የያዘው የአማራ መሬት ህዝቡ በቀን በቀን እየሞተ እያለቀ እየተጨፈጨፈ ነው ያለው። አብይ አሁን የሚያወራን ስንዴ ነው። ስንዴ ወደፊት ኤክስፖርት እናደርጋለን። እኔ እኮ በጣም የሚገርመኝ ጥቅሙ ኢትዮጵያን ያማከለ ነው ወይስ ኦሮሚያን ያማከለ? አብይ እኮ አንዳንድ ጊዜ ይረሳዋል። የኢትዮጵያ ጠቅላይ ሚኒስተር መሆኑን ሁሉ የሚረሳ ሰውዬ ነው ማለት ነው። ስንዴ ኤክስፖርት የሚደረገው ከኦሮሚያ ብቻ ነው ወይስ ኦሮሚያ ክልል የተመረተው ምርት ሙሉ ኢትዮጵያን ይመግባል? ሌሎች ክልሎች አይደረግላቸውም? በሰሜኑ ያለው ክልል ውሃ ማቆር ተሰርቶለት ስንዴ እንዳምርት አይደረግም? ማሽነሪዎች የሚሰጡት ኦሮሚያ ክልል ብቻ ነው። የምትለማውም ኦሮሚያ ክልል ነው። እና ይህን ሽማግሌ እየገተተ ኦሮሚያ ለምን ኦሮሚያ ክልል የተወሰደው ሽማግሌው ኦሮሚያ ፍጹም ሰላም ነው። አንደኛ ከውጭ አሉ እነዚህ ማልማት የሚፈልጉ ሰዎች ወደ ኦሮሚያ ለማስገባት ፍጹም ኦነግ ሸኔ የሚባለው ውሸት ነው።
ምንም አይነት የጸጥታ ችግር የሌለባት ኦሮሚያ ናት ብሎ ለማሳየት ነው አብይ የተጠቀመበት ማለት ነው። የቀሩት ግን አማራ ክልል፣ አፋር ክልል፣ ትግራይ በጦርነት የሚታመሱ ናቸው ብሎ ያሳየው ነገር ነው ይሄ ማለት። ይሄው ሽማግሌው ዛሬ እየተጎተተ ኦሮሚያ ክልል ስንዴ ይጎበኛል። ዛፍ ቅጠል ነው የሚያስጎበኘው። እነዚህ የወደሙ ንብረቶች የሚራቡትን ስለምን አያስጎበኙም? እኔ እኮ የአብይ ስራ እኮ በጣም መሰሪ ሸረኛ እኮ ነው። የሚራቡትን በጁንታው አማካኝነት በኦነግ ሸኔ አማካኝነት ተፈናቅለው በረሃብ በድንኳን ውስጥ ያሉ፣ ይኸው ክረምት እየገባ ነው። እነዛ ሰዎች ለምን እነዛን ሰዎች ለምን አያስጎበኘው? እነዚህ ሰዎች በጁንታው አማካኝነት በኦነግ ሸኔ አማካኝነት የተፈናቀሉ ናቸው፣ እርዳታ የሚያስፈልጋቸው ናቸው ብሎ ጉብኝት ለምን በዛ ይሄድ ሰውዬው? የሚፈለገው እነ አብይ የሚፈለገው ደብረ ጽዮንና ጌታቸው ረዳ ጋር መታረቅ ብቻ ነው የሚፈልገው። የቀረው ምንም ምኑም ምኑም አይደለም። ለምንድን? ስልጣኑን ለማስጠበቅ ብቻ፣ አንድና አንድ። እሱ ከስልጣን እነሳለሁ ወይም ከስልጣን ይወገዳለሁ ብሎ የተጨነቀው እነ ደብረ ጽዮን ወይም እነ ጌታቸው ረዳ አንዳንድ የጁንታው አመራሮች ከሌሎች ሀገሮች ጋር ተባብረው ጦርነት አንስተው ምናልባት የመፈንቅለ መንግስትም ሊከሰትብኝ ይችላል የሚለውን ሜዳውን ማሳመር ብቻ ነው አብይ። ሜዳውን ማሳመር ብቻ፣ የቀረ ምንም ነገር አይመለከተው፣ ምንም ነገር አይመለከተው እንጂ አሁን ይህንን ከናይጄሪያ የመጣ ሽማግሌ እንግዲህ ተሰሚነት ያለው ነው። ይህንን ተሰሚነት ያለው ሰውዬ እነዛን ነበር ማስጎብኘት ያለበት። እነዚህን ነበር የተራቡትን ሰዎች ነበር ማስጎብኘት ያለበት። ግን እነዛ አያስፈልጉም። እነዛ በፍጹም አያስፈልጉም ማለት ነው። እና አድማጭ ተመልካቾች ቪዲዮ like፣ share አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።